ሂጃብ የሚለው ሴት ልጅ ለምትለብሰው ልብስ ሳይሆን የወረደው፣ ሴት ልጅ ለምትለብሰው ልብስ ሳይሆን የወረደው ቁርአን ላይ መጋረጃ ማለት፣ መጋረጃ ማለት። እዚህ የቁርአን አንቀጽ በመነሳት ዑለማኡል ኢስላም ምን ይላሉ? አየተል ሂጃብ ለማን ነው የወረደው? ለኔ እናት፣ ለኔ እህት፣ ለኔ አክስት፣ ለኔ ልጅ ወርዷል ወይንስ ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ብቻ ነው የወረደው የሚል በዑለማዎች ዘንድ discussion አለ። ትክክለኛው አቋም አዩሃል ኢኽዋ ይሄ ኻሱን ቢኡመሃቲል ሙእሚኒን፣ ለነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ብቻ፣ ለነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ብቻ፣ ለነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ብቻ የወረደ ነው። ስለዚህ አየተል ሂጃብ አንቺን አይመለከትም። አየተል ሂጃብ አንቺን አይመለከትም። አየተል ሂጃብ አንቺን አይመለከትም።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕድ። በጣም በሚያሳዝን ሁኔታ እንደምትመለከቱት ሰዎች ሐራም ላይ ላለመውደቅና ፊትና ውስጥ ፈተና ውስጥ ላለመውደቅ ነፍሳቸውን እየታገሉ ባለበት ሰዓት፣ ሸይጣንንም እየታገሉ ባለበት ሰዓት፣ አማኝ የሆኑ ወንዶች አማኝ የሆኑ ሴቶችም ነፍስያቸውን ለማሸነፍ እየተጣጣሩ ባለበት ሰዓት፣ በዲናቸው ላይ ለመጠንከር ነፍስያቸውን እየታገሉ ሸይጣንን እየታገሉ ባለበት ሰዓት ምን አይነት ተጣሪዎች መጡብን? የተለያዩ ነገሮች የተነገሩበት ወደ ሆነው ወደ ሙዚቃ የሚጣሩ ሰዎች መጡ። አላህ ሐራም ያደረገውን ሐላል ለማድረግ የሚታገሉ። ልክ እንደዚሁ አንድ አማኝ ሴት ኡመሃቱል ሙእሚኒን የነቢዩን ሰለላሁ ዐለይሂ ወሰለም ሚስቶችን ተከትላ እነሱን አርአያዋ አድርጋ ተከትላ እየተጓዘች ያለችን ሴት ከዚህ አቋሟ እንድትንሸራተት ወደ መገላለጥ ጥሪ የሚያደርጉ፣ ሱብሃነላህ፣ በጣም ይገርማል። ቆም ብላችሁ ነገሩን አስተውሉት። እነዚህ ሰዎች ወዴት ነው እየጠሩን ያለው? ሰዎች ከሙዚቃ ለመውጣት ሐራም ነው ብሎ እየተጣጣሩ ባሉበት፣ ነፍስያቸውን ማሸነፍ አቅቷቸው እየተጣጣሩ ባለበት ጊዜ ላይ ምን ችግር አለው ብለው እዛው ወንጀሉ ላይ እንዲቀር የሚያደርጉ፣ አንዲት አማኝ ሴት በዚህ የፊትና ሰዓት ላይ ሰዎች ተገላልጠው ራቁታቸውን ሊሄዱ ምንም ባልቀረበት ጊዜ፣ እንዲሁም ራቁታቸውንም የሚሄዱ ባሉበት ጊዜ ላይ ይህንን ሁሉ ፈተና አልፋ አላህን ፈርታ የምትሸፋፈንን ሴት ከዚህ ካቋሟ እንድትወርድ የተለያዩ ሹብሃዎችን የተለያዩ መርዞችን አምጥተው የሚረጩ የሆኑ ግለሰቦች፣ ሱብሃነላህ። አላህን የሚፈራ አማኝ፣ አላህን የምትፈራ አማኝ የእነዚህን ሰዎች ጥሪ ገና ወደ ማስረጃ ሳይመለከቱ በፊት ጥመት መሆኑን ይረዱታል። ወደ ማስረጃዎችም ስንመለከት እነዚህ ሰዎች እየጠሩን ያለው ወደ ቁርአንና ሐዲስ ሳይሆን ወደ ነፍስያቸውና ወደ ራሳቸው ስብስብ መሆኑን እንመለከታለን። እኛ ልንጓዝ የሚገባው ነቢዩ ሰለላሁ ዐለይሂ ወሰለም ባሰመሯት ቀጥተኛ መንገድ ላይ ሊሆን ይገባል። ያቺ ቀጥተኛ መንገድ ከቁርአን አስተምሮት የወጣ አይደለም በጭራሽ። ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እሳቸው ካስተማሩትና እነዛ ሰሓቦች ከተገበሩትም ተግባር የወጣ አይደለም። እንደዚህ አይነት ነገሮችን ስንሰማ ወደ ቁርአንና ሐዲስ ወደ ሰለፎች ተግባር መልሰን ልናየው ይገባል። ለማንኛውም የተለያዩ ነገሮችን እንዲያደረገ ይህ ግለሰብ ማምጣቱን ቀጥሎበታል። አላህ ሱብሓነሁ ወተዓላ ባገራልን ልክ ቁርአንና ሐዲስን የሰለፎችን ንግግር እየተጠቀምነ መልስ የምንሰጥ ይሆናል። እንደሰማችሁት በሂጃብ ወይም አንዲት አማኝ ሴት በምትለብሰው ሸሪዓዊ ልብስን በተመለከተ እየተናገረ ነው። እያንዳንዱን ንግግር እያስገባን መልስ እንሰጣለን። ምን አለ?
ምን ማለት ነው ሂጃብ የሚለውን ነገር ታዲያ ዑለማዎቹ እዚህ ቦታ ላይ ሲያብራሩ ዑለማዎች ሙፈሲሮች ምንድን ነው የሚሉት? ሂጃብ ማለት ሱትራ ማለት ነው፣ መጋረጃ ማለት፣ መጋረጃ ማለት።
ቁርአንና ሐዲስ ላይ የምናገኛቸው ቃላቶች ሁለት አይነት ትርጉም ይኖራቸዋል። እሱም ምንድነው? አላህ ሱብሓነሁ ወተዓላ እንደሚታወቀው ይህንን ቁርአን ያወረደው አረቦች በሚጠቀሙበት አጠቃቀም መሆኑ ይታወቃል። አረቦች ይጠቀሙበት በነበረው ቃል ላይ ያወረደው አላህ ሱብሓነሁ ወተዓላ ሉጋዊ ወይም ደግሞ ቋንቋዊ ትርጉም የሚል ይሰጠዋል። ከዛ ውጭ ደግሞ ለዛ ቃል ዑለሞቹ ያስቀመጡለት ተዕሪፍ፣ ዑለሞች ያስቀመጡለት ትርጉም እስጢላሒ ይባላል። አንድ ቃል ቋንቋዊ ትርጉም አለው፣ ዑለሞች ያስቀምጡለት እስጢላሒ የሆነ ተዕሪፍ ይኖረዋል ማለት ነው። ለምሳሌ ሒጃብ አለ። ሒጃብ ቋንቋዊ ትርጉሙ አዎ ሱትራ ማለት ነው። ሊሳን ላይ ለምሳሌ ሒጃብን አሲትሩ መጋረጃ ብሎ ይፈስረዋል። ልክ እንደዚሁ ቃሙስ ላይ ደግሞ ሐጀበሁ ሐጅበን ወሒጃበን ሰተረሁ። ሐጀበሁ ማለት ምንድነው? ሰተረሁ ጋረደው ማለት ነው። ይህ ለሒጃብ ቋንቋዊ ትርጉሙ ነው። ነገር ግን ይህንን ቃል ራሱ ዑለሞቹ ሲጠቀሙበት ምን አይነት ትርጉምን ይሰጣል? ሒጃብ ማለት መጋረጃ በቃ ይሄ ነው ማለት ነው። ሱብሃነላህ። ይህ አይደለም ቀርቻለሁ ከሚል ሰው ዒልምን ያሸተተ ሰው ራሱ የሚሄድበት አካሄድ አይደለም። ቋንቋዊ ትርጉሙና እስጢላሒ ትርጉሙን ለይተን ልናውቅ ይገባል። ዑለሞቹ ይህንን ቃል አንዲት ሴት ለምትለብሰው ልብስ ሲጠቀሙበት አንዲት ሴት አጅነቢ የሆኑ ወንዶች እንዳይመለከቷት ሙሉ ሰውነቷን የምትሸፍንበት ልብስ ማለት ነው። ለዚህም ዑለሞች ቁርአንና ሐዲስ ላይ የተጠቀሱትን ገለጻዎችን በመመልከት ወደ 8 መስፈርቶችን ይጠቅሳሉ። ለምሳሌ ሙሉ ሰውነቷን የሚሸፍን መሆን አለበት። ልብሱ ከወንዶች ጋር የሚመሳሰል መሆን የለበትም። ከውስጥ ያለ ሰውነቷን የሚያሳይ መሆን የለበትም። የሰውነት ቅርጿን የሚያሳይ መሆን የለበትም። ሌሎችንም መስፈርቶች ዑለሞች ይጠቅሳሉ። አንድን ቃል በቋንቋዊ ትርጉሙ ተጠቅሞ ማምጣት ቁርአን ላይም የምናገኘው ነገር ነው። ለምሳሌ ሶላትን በተመለከተ ሶላት ማለት ዒባዳ ናት፣ የንግግርና የተግባር ባለቤት የሆነች፣ በተክቢራ ተከፍታ በተስሊም የምትዘጋ የሆነ ይህ ነው ሶላት የምንለው። ቋንቋዊ ትርጉሙን ደግሞ ይዞ ሊመጣ ይችላል።
ለምሳሌ አላህ ሱብሓነሁ ወተዓላ ቁርአን ላይ وصل عليهم إن صلاتك سكن لهم ይላል። وصل عليهم አሁን እዚህ ጋር የተፈለገው ሶላት ادع لهم ለነሱ ዱዓ አድርግላቸው ማለት ነው እንጂ ስገድላቸው ለማለት አይደለም። ሶላት ምንድን ነው? ዱዓ ነው ማለት ነው። ስለዚህ ሒጃብ ማለት ሴት ልጅ ለምትለብሰው ልብስ ሳይሆን ቁርአን ላይ የወረደው ለመጋረጃ ነው የሚለው አባባል ሒጃብ የሚለውን በቋንቋዊ ትርጉሙ ላይ አሳጥሮ በመመልከት የመጣ ችግር ነው። ሌላው እንደሰማችሁ
አየተል ሒጃብ ለማን ነው የወረደው? ትክክለኛው አቋም أيها الإخوة ይሄ خاص بأمهات المؤمنين ለነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ብቻ የወረደ ነው።
አንድን ሸሪዓዊ ሕኩም፣ አንድን ሸሪዓዊ ፍርድ በወረደበት ሰበብ ላይ ብቻ አሳጥሮ ለነከሌ ነው የወረደው ሌላውን አይመለከትም ለማለት ግልጽ የሆነ ማስረጃ ያስፈልጋል። ምክንያቱም عند علماء الأصول እንደሚታወቀው العبرة بعموم اللفظ لا بخصوص السبب፣ ግምት ውስጥ የሚገባው የቃሉ አካታችነት እንጂ የወረደበት ሰበብ አይደለም። ምክንያቱም የተለያዩ ሸሪዓዊ ድንጋጌዎች በተለያዩ ክስተቶችና በሆኑ ግለሰቦች ላይ ሊወርድ ይችላል። ያ ማለት ግን በነዛ ክስተቶችና በነዛ ግለሰቦች ላይ ያጥራል ማለት አይደለም። ይህንን የሚያመላክት ነገር እስከሌለ ድረስ። ለዚህ ምሳሌ መመልከት እንችላለን። ለምሳሌ ሱረቱል ሙጃደላን ስንመለከት አንዲት ከአንሷር የሆነች ሴት በባሏ ጉዳይ ላይ ነቢዩን ሰለላሁ ዐለይሂ ወሰለም እየተመላለሰች ፈትዋ እየጠየቀች ነበርና አላህ ሱብሓነሁ ወተዓላ ይችን ሴት አስመልክቶ፣ በባሏ ጉዳይ ላይ እየተመላለሰች የጠየቀችውን ሴት አስመልክቶ ሸሪዓዊ ድንጋጌን አወረደ። قد سمع الله قول التي تجادلك في زوجها وتشتكي إلى الله إلى آخر الآية። አላህ ሱብሓነሁ ወተዓላ በዚህ ሴት ምክንያት ይህንን የቁርአን አንቀጽ አወረደ። ነገር ግን እዚህ ሱረቱል ሙጃደላ ውስጥ ያለውን ሸሪዓዊ ሁክም በዚህ ሴት ምክንያት ነው የወረደውና እኛን አይመለከትም ብለን እናሳጥረዋለን? አናሳጥረውም። ለምን? ለእሷ ብቻ የተለየ ሁክም መሆኑን የሚያመላክት ነገር የለም። ለእሷ ብቻ ነው የተለየ ለማለት ግልጽ የሆነ ማስረጃ ያስፈልጋል። ማስረጃ ከሌለው ደግሞ العبرة بعموم اللفظ لا بخصوص السبب፣ ለፍዙ አካታች መሆኑን እንመለከታለን። የዚህ ሴት አይነት ክስተት ያጋጠመው በሙሉ የሚመለከት ሸሪዓዊ ሁክም ነው። ስለዚህ አየተል ሒጃብ አንቺን አይመለከትም የሚለው
አየተል ሒጃብ አንቺን አይመለከትም። አየተል ሒጃብ አንቺን አይመለከትም። አየተል ሒጃብ አንቺን አይመለከትም።
ከስሜት የወጣ ንግግር እንጂ ከሸሪዓ አንጻር ቦታ የሌለው ውድቅ የሆነ ንግግር ነው የሚሆነው። ስለዚህ የአላህ ስብሓነሁ ወተዓላ ንግግር وإذا سألتموهن متاعا فاسألوهن من وراء حجاب የሚለው ለነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ለኡመሃቱል ሙእሚኒን የወረደው ይህ የቁርአን አንቀጽ የትኛዋንም ሙእሚን የሆነች ሴት የሚመለከት ህግ ነው። በጣም የሚገርመው ወደ ዒልም ራሱን ያስጠጋ ግለሰብ በዚህ አይነት መልኩ በድፍረት መናገሩ ሱብሓነላህ። ሙሐመዱል አሚን አሽንቂጢ ረሒመሁላህ አድዋኡል በያን በተባለ ኪታብ ላይ ምን ይላሉ? العجب كل العجب ممن يدعي من المنتسبين للعلم أنه لم يرد في الكتاب ولا السنة ما يدل على ستر المرأة وجهها عن الأجانب، مع أن الصحابيات فعلن ذلك ممتثلات أمر الله في كتابه إيمانا بتنزيله، ومعنى هذا ثابت في الصحيح كما تقدم عن البخاري، وهذا من أعظم الأدلة وأصرحها في لزوم الحجاب لجميع نساء المسلمين كما ترى። በጣም የሚገርመው የሰውዬ ንግግር ነው። የምን አይነት ሰው ንግግር? ራሱን ወደ ዒልም ያስጠጋ ሰው አንዲት ሴት ፊቷን አጅነቢዮች እንዳያዩት መሸፈኗን በተመለከተ ምንም አይነት የቁርአንም ሆነ የሐዲስ ማስረጃ የለውም ብሎ መናገሩ፣ ነገር ግን ምዕመናን ሴቶች የአላህን ትዕዛዝ በመከተል ይህንን ሰርተውት ሳለ፣ በሐዲስም ይህንን የሚያመላክቱ ነገራቶች የተረጋገጡ ሆኖ ሳለ፣ ሴት ልጅ ፊቷን መሸፈኗን በተመለከተ ምንም አይነት ማስረጃ የለውም እያሉ የሚናገሩ ሰዎች በጣም የሚገርም ነው ይላሉ። ይሄ ሒጃብ ግዴታ መሆኑን ከሚያመላክቱ ግልጽ ማስረጃዎች ውስጥ ነው ይሉና እዚህ ጋር አንድ ነገር ተመልከቱ። ሒጃብ የሚባለው መጋረጃ ማለት ነው እያለ ሲል የነበረው ነገር ግን ሒጃብን በምን ተጠቀሙት? አንዲት ሴት የምትለብሰው ሸሪዓዊ ልብስን በተመለከተ ስለ መጋረጃ አይደለም እያወሩ ያሉት። ይህ ነው ሒጃብ ማለት።
እህቴን የሚመለከተው ቁርአን ላይ ሁለት ከሊባሱል መርአ ከሴት ልጅ አለባበስ ጋር በተገናኘ ሁለት ቦታ ላይ አንደኛው ኺማር በሚል ሌላ ቦታ ላይ ጅልባብ በሚል ወርዷል።
ሒጃብ የሚለው ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ያሉ ሴቶችን፣ አማኝ ሴቶችን የሚመለከት ህግ አይደለም ብሎ አውጥቶት ማለት ነው። ነገር ግን እንዲህ አድርጎ የለየው በራሱ አካሄድ እንደሆነ ተመልክተናል። በሸሪዓ ሚዛን ስንመለከተው ለነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች የወረደው ትዕዛዝ ምዕመናን ሴትን በአጠቃላይ የሚመለከት መሆኑን ተመልክተናል። ለሸሪዓዊ ልብስን በተመለከተ ለምዕመናን ሴት በአጠቃላይ ነው። የነቢዩ ሚስቶችም ከነቢዩ ሚስቶችም ውጭ ያሉትን የተመለከተ ህግ ነው የወጣው። ሒጃብን ብንል የነቢዩ ሚስቶችንም ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ውጭ ያሉትን የሚመለከት ነው። ጅልባብንም የነቢዩ ሚስቶችን ይመለከታል። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ውጭ ያሉትንም አማኝ ሴቶች ይመለከታል። ኺማርም ብንመለከት ልክ እንደዚሁ ማለት ነው።
ለምሳሌ ጅልባብን በተመለከተ አላህ سبحانه وتعالى ምን ይላል? يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። አንተ ነቢይ ሆይ ለሚስቶችህ፣ ለሴት ልጆችህ እና አጠቃላይ ለምእመናን ሴቶች በአጠቃላይ በጅልባባቸው እንዲከናነቡ ንገራቸው ብሎ አላህ سبحانه وتعالى የነቢዩ ሚስቶች፣ ሴት ልጆቹን፣ አጠቃላይ ምእመናንን ያዘዘው። ልክ እንደዚሁ ሒጃብም የነቢዩ ሚስቶች ልጆቹን፣ ምእመናንን ይመለከታል። ቅድም እንዳልነው ለነሱ ብቻ ኻስ የሚያደርግ ምንም አይነት ማስረጃ ስለሌለው ማለት ነው። ታዲያ يدنين عليهن من جلابيبهن ካልን እንዴት እንደሚለብሱት እንመልከት። عن عائشة رضي الله عنها قالت: كان الركبان يمرون بنا ونحن مع رسول الله صلى الله عليه وسلم محرمات، فإذا حذوا بنا أسدلت إحدانا جلبابها من رأسها على وجهها، فإذا جاوزونا كشفناه። ዓኢሻ رضي الله عنها እኛ ከነቢዩ صلى الله عليه وسلم ጋር ኢሕራም ያደረግነ ሁነን ተቀምጠን ባለንበት ሰዓት በዛ የሚያልፉ ጋላቢዎች ያልፉ ነበረ። ወደኛ ቀረብ ሲሉ አንዳችን ጅልባቧን ከራሷ በፊቷ ላይ ትሸፍን ነበር። አልፈውን በሄዱ ጊዜ ደግሞ ፊታችንን እንገልጥ ነበረ ይላሉ። ስለዚህ ጅልባብን በምን አይነት መልኩ ነበር የሚለብሱት? ፊትን በሚሸፍን አይነት ሁኔታ ማለት ነው። ይህንን ዘገባ በተመለከተ ኢማሙል አልባኒ ጅልባቡል መርአ በተባለ ኪታባቸው ላይ በምትመለከቱት መልኩ ሐሰን መሆኑን ገልጸው ሄደዋል። ልክ እንደዚሁ عن أسماء بنت أبي بكر رضي الله عنها قالت: كنا نغطي وجوهنا من الرجال፣ እኛ ፊታችንን ወንዶች እንዳያዩን እንሸፍን ነበረ ትላለች። ስለዚህ ጅልባብን የሚጠቀሙበት ፊትን ለመሸፈኛ ነበር። ይህንንም አተር በተመለከተ أخرجه الحاكم وقال حديث صحيح على شرط الشيخين። ኺማርንም በተመለከተ አላህ سبحانه وتعالى ለምእመናን ነው ያለው። አሁንም ምእመናን በሚለው ቃል ውስጥ የነቢዩ صلى الله عليه وسلم ሚስቶች أمهات المؤمنين ይገባሉ። አላህ سبحانه وتعالى ሱረቱ ኑር ላይ ምን ይላል? وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها وليضربن بخمرهن على جيوبهن ولا يبدين زينتهن إلا لبعولتهن الآية። ለምእመናን ሴቶች በላቸው አይናቸውን ሰበር እንዲያደርጉ፣ ብልታቸውን እንዲጠብቁ፣ ጌጣቸውን ግልጽ እንዳያደርጉም ንገራቸው። إلا ما ظهر منها ከሱ ግልጽ የወጣውን ሲቀር በኺማራቸው ወይም ደግሞ ፀጉራቸውን በሚሸፍኑበት ላይ በትከሻቸው ላይ ይልቀቁት ንገራቸው ብሎ አላህ سبحانه وتعالى ምእመናን ሴቶችን እንዲሸፈኑ ያዛል። እዚህ ጋም ኺማርን በተመለከተ አላህ سبحانه وتعالى ያወረደው የቁርአን አንቀጽ ምእመናን ሴቶችን በአጠቃላይ የሚመለከት ህግ ነው። ነገር ግን ولا يبدين زينتهن إلا ما ظهر منها የሚለውን በተመለከተ ዑለሞች ሰፋ ያለ እይታ ምልከታ አላቸው። በዚህም ላይ ሼኹል ኢስላም ኢብኑ ተይሚያ ከማስረጃ አኳያ ሁለቱንም ቀውሎች ሰብስቦ ያመጣበት አለ። መጅሙዕ አልፈታዋ ላይ እንደምትመለከቱት ያንን መመልከት ተገቢ ነው። ሼኹል ኢስላም ይህንን በተመለከተ በሚናገርበት ጊዜ ولا يبدين زينتهن إلا ما ظهر منها የሚለውን በተመለከተ ሰለፎች ሁለት አይነት እይታ እንዳላቸው ገለጸ። ኢብኑ መስዑድ እና እሱን የገጠሙት ሰለፎች ምን ብለዋል? إلا ما ظهر منها ከሱ ግልጽ የሆነ ሲቀር የተባለው ልብስን የተመለከተ ነው ብለው ሲሉ፣ ኢብኑ አባስና እሱን በሐሳብ የገጠሙት ደግሞ الوجه والكفين እጆቿና ፊቶቿን ማለት ነው በሚል ይናገራሉ። ከዛም እዚሁ ገለጻው ላይ ሼኹል ኢስላም ኢብኑ ተይሚያ ኢብኑ አባስ ይህንን የተናገሩት አያተል ሒጃብ ከመውረዱ በፊት እንደሆነና ኢብኑ መስዑድ ደግሞ ይህንን የተናገሩት ثياب ነው፣ ልብስን የተመለከተ ነው እንጂ ፊቷንና እጆቿን አይደለም፣ ይሄማ መሸፈን ያለበት ብለው የተናገሩበት አኺር ላይ መጨረሻ ላይ እንደሆነ ይናገራሉ። በዚህም የኢብኑ አባስና የኢብኑ መስዑድ ንግግር ሰብስበው ጀምዕ አድርገው እንዳስማሙት በሰፊው የምትመለከቱት ጉዳይ ነው። እዛ ላይ መመልከት ይቻላል። ከዛም ይህ ግለሰብ እንደተመለከታችሁት አንዲት አማኝ የሆነች ሴት የነቢዩን صلى الله عليه وسلم ሚስቶች أمهات المؤمنين ን ተከትላ ይህንን ያማረ ተግባር እንዳትሰራ ሊያግድበት የፈለገበትን አንድ መርዘኛ የሆነ ንግግርን ተናገረ። ምን አለ?
አይ እኔ ሒጃብ ውስጥ እቀመጣለሁ ካሉ የኡመሃቱል ሙእሚኒን የነሱን መገለጫ እንደተሻሙ ይቆጠራል የሚሉ بعض العلماء ይሄንንም እንደ አቋም አድርገው ወስደውታል።
ሱብሃንአላህ። በየትኛው ማስረጃ በኡመሃቱል ሙእሚኒን ላይ ብቻ አሳጥረህ ገድበህ ይህንን እነሱን ተከትለው የሰሩ አማኝ ሴቶችን የነቢዩን ሚስቶች መብት ተጋፍተዋል ልትል የምትችልበት በየትኛው ማስረጃ ነው? አንዳንዴ በባዶ ዝም ብሎ እንደዚህ አይነት ድፍረት በተለይ ደግሞ ሸሪዓ ላይ ሲሆን በጣም ትልቅ አደጋን ያመጣብናል። ሰዎች እንዲጠነክሩ ልናደርግበት የሚገባ ጉዳይ ብዙ ነገሮች እያሉ በእንደዚህ አይነት ነገሮች መጠመድ ሱብሃንአላህ፣ ይህ አላህ ሱብሓነሁ ወተዓላ ሰውየውን እንደፈተነው የሚያመላክት ተግባር ነው። ነስአሉላህ ሰላመተ ወልዓፊያ።
አላህ ሱብሓነሁ ወተዓላ ይጠብቀን ከእንደዚህ አይነት ተግባር። ስለዚህ እንደ አጠቃላይ አንድ ሸሪዓዊ ሁክም ሲወርድ ሴቶችን የተመለከተም ሊሆን ይችላል፣ ወንዶችን የተመለከተም ሊሆን ይችላል። የሆነ ሸሪዓዊ ሁክም ሲወርድ በሆኑ ግለሰቦች ክስተት ላይ ሊወርድ ይችላል፣ በሆኑ ጎሳዎች ላይ ሊወርድ ይችላል። ነገር ግን ያ ነገር በእነሱ ላይ ብቻ ያጥራል ማለት አይደለም። በእነሱ ላይ ለማሳጠር ያንን ሸሪዓዊ ሁክም ለነሱ ኻስ የሚያደርግ የሚለይ የሆነ ማስረጃ ማምጣት ይኖርበታል ማለት ነው። ይህ ዑለሞች ዘንድ፣ ጧሊበል ዒልሞች ዘንድ የታወቀ የሆነ ጉዳይ ነው። ስለዚህ ውድ ሙእሚን እህቴ ሆይ፣ እንደዚህ አይነት የተለያዩ ሹብሃዎችን እየሰማሽ ካለሽበት የዲን ጥንካሬ፣ ካለሽበት እስቲቃማ እንዳትንሸራተች አደራ አደራ እላለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።